ሰላም ሰላም ውድ የቻናላችን ቤተሰቦች፣ ይህ አረብኛን በቀላሉ የምንማማርበት የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆናችሁ like እና subscribe ማድረግ እንዳይረሳ።
አይበለውና አረብ ሀገር ሆነው ቢያሞት ህመሞትን እንዴት ይናገራሉ? ቀላል ነው። ወደ ሕክምና በምንሄድበት ጊዜ የግድ ማወቅ ያሉብን መሰረታዊ የአረብኛ ቃላት እና ንግግሮች የምናይ ይሆናል። በመጀመሪያ የአረብኛ ቃላቶቹን ለየብቻ እንመልከት። በመቀጠል ቃላቶቹን አገጣጥመን እንዴት ስለ ህመማችን ለዶክተሩ እንደምናስረዳ አብረን የምንመለከት ይሆናል። አብራችሁን ቆዩ። የመጀመሪያው ሆስፒታል مستشفى مستشفى፣ ክሊኒክ مستوصف مستوصف ወይንም عيادة عيادة፣ ሕክምና علاج علاج፣ ሐኪም طبيب طبيب ወይንም دكتور፣ ስፔሻሊስት ሐኪም دكتور استشاري دكتور استشاري፣ ነርስ ممرض ممرض፣ ለሴት ሲሆን ደግሞ ممرضة ممرضة፣ ታካሚ مريض مريض፣ ላብራቶሪ معمل معمل፣ የጨረር ላብራቶሪ معمل أشعة معمل أشعة፣ ምርመራ فحص فحص፣ የደም ምርመራ فحص دم فحص دم፣ ቀዶ ጥገና عملية جراحية عملية جراحية፣ የጤና መድህን تأمين صحي تأمين صحي፣ የጽኑ ህሙማን عناية مركزة عناية مركزة፣ ድንገተኛ طوارئ طوارئ፣ ቀጠሮ موعد موعد፣ ፋርማሲ صيدلية صيدلية፣ መድኃኒት دوا دوا፣ መርፌ إبرة إبرة፣ ክኒን حبوب حبوب፣ ሽሮፕ شراب شراب። እስካሁን ያየናቸው ሰዎች በሆስፒታል ወይንም ሐኪም ቤት ውስጥ በአብዛኛው የሚጠቀሟቸው ቃላቶች ናቸው። በቀጣይ ደግሞ ከሐኪሙ ጋር እንዴት ህመማችንን ማስረዳት እንደምንችል አብረን የምናይ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ እና ቪዲዮዎቻችንን like ማድረግ እንዳይረሳ። ወደ ትምህርቱ። ህመም مريضة مريضة፣ አለብኝ عندي عندي። ስለዚህ ህመም አለብኝ ለማለት عندي مريضة عندي مريضة፣ ያመኛል ወይንም ህመም አለብኝ ማለት ነው። ሌላው ቦታውን ለመግለጽ ስንፈልግ في የሚለውን እንጠቀማለን። ለምሳሌ
عندي مريضة في
بطني፣ ሆዴን ያመኛል። بطني ማለት ሆዴ ማለት ነው።
عندي مريضة في
ظهري፣ ጀርባዬን ያመኛል።
عندي مريضة في
كتفي፣ ትከሻዬን ያመኛል።
عندي مريضة في
راسي፣ ራሴን ያመኛል። ሌላው የህመሙን አይነት ለመግለጽ ስንፈልግ ለምሳሌ ሳል አለብኝ ለማለት في كحة في كحة፣ ትውኪያ አለብኝ ወይንም ያስታውከኛል ለማለት في استفراغ في استفراغ። እንግዲህ እንዲህ እንዲህ እያልን ህክምናችንን ጨርሰን ወደ ተለያዩ የሕክምና ክፍሎች ልንላክ እንችላለን። ወደ ላቦራቶሪ፣ ወደ ፋርማሲ፣ ወደ ተለያዩ የሕክምና ክፍሎች ልንላክ እንችላለን። ነገር ግን እኛ እነዛን ቦታዎች ካላወቅንና መጠየቅ ብንፈልግ የምንጠቀመው ቃል وين የሚለውን ይሆናል። ትርጉሙም የት ነው ማለት ነው። በምሳሌ ይህንን ቃል እንመልከት። ፋርማሲው የት ነው? وين الصيدلية؟ وين الصيدلية? ላቦራቶሪው የት ነው? وين المعمل? وين المعمل?
እንግዲህ በዛሬው ቪዲዮ እንደተማራችሁና እንደተጠቀማችሁ ተስፋ እናደርጋለን። በቀጣይ ይዘንላችሁ እንድንመጣ የምትፈልጉትን ማንኛውም የአረብኛ ቃላት በ comment section ኣችን ላይ አስቀምጡልን። አብራችሁን ስለቆያችሁ ክብረት ይስጥልን።